በቃላችን መሠረት ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
አሻም እንደምንሰነበታችሁ። የዚህ ሳምንቱም ዝግጅታችን የመታሰቢያ ነው። ሀሁ በስድስት ወር፣ ቴዎድሮስ፣ ኤዲፐስ፣ ሊስትሮ ኦፔራ፣ ኦቴሎ፣ አፋጀሽኝ እነዚህ የጸጋዬ ገብረ መድኅን፣ መንግስቱ ለማ፣ የኃይሉ አራያ፣ የዮፍታሔ ንጉሴ ሥራዎች ናቸው። እነዚህም በመድረክ አዘጋጅቶ ያቀረበልን አባተ መኩሪያ በሙያው ጉዞ ውስጥ ዙሪያ ቀለበቱን ገጥሞ ከዚህ ዓለም በሞት የተለየን በብዙዎች እንደሚጠራው ጋሽ አባተ መኩሪያ ሀ ብሎ ቲያትር የጀመረው ቲያትር ወኪነ ጥበባት በተሰኘው የዩኒቨርሲቲው የጥበብ ማዕከል ሲሆን የሕይወቱን የመጨረሻ ክፍል ያሳለፈውም ከወጣት የቲያትር ተማሪዎች ጋር በዚሁ ዩኒቨርሲቲ ነው። ለዚህ ነው የሙያ ዙሪያ ቀለበቱን ገጥሞ ማለታችን። የአስተማሪነት ሕይወቱ በወጣቶች አክብሮትና ፍቅር የታጀበ መሆኑ እንደ አባተ ያሉ ጥቂት ሰዎች ብቻ የሚያገኙት ዕድል ነው። የተከበራችሁ አድማጮቻችን፣ የዛሬው ዝግጅት በተለይ የቲያትር አዘጋጅነትን ሚና ጉልህ እንዲሆን ካደረጉት የሀገራችን የቲያትር ባለሙያዎች አንዱ የሆነው የአባተ መኩሪያ መታሰቢያ ነው ብለናችሁ የለ። ቀጥለን የምናሰማችሁ በዚህ የሸገር የቅዳሜ ጨዋታ ከጥቂት ዓመታት በፊት ካቀረብነው ጨዋታ ለዛሬ መጥነን ያዘጋጀነውን ነው። ጋሽ አባተ ባለህበት ቦታ ሁሉ ይመችህ። እናንተም አድማጮቻችን በያላችሁበት ቦታ ምቹ ጊዜ ይሁንላችሁ። ሸገር 102.1 የእናንተ ሬዲዮ። የቲያትር ዝግጅትን በሚመለከት ጋሽ አባተ ለውጥ አመጣሁ ትላለህ?
እሺ እሺ።
የራስህ ያዘገጃጀት መላ አለህ?
እኔ አዎ፣ እሺ እሺ።
እዚህ ጋር አንድ ላይ እንድትመልስልኝ ስለምፈልግ ነው። የዚህ የኦፔራ influence አለው አባተ። አባተ ሰው ይወዳል። Stage ባዶ ሲሆን አይወድም። ይሄ በባህሪህም ያለ ነገር ይመስለኛል። ጋሽ አባተ ሰው ትወዳለህ።
እግዚአብሔር ይመስገን።
ስለዚህ
እንግዲህ እንደዚህ ነው። እኔ ብዙ የሚገርምሽ ነገር ሁልጊዜ የመጀመሪያውን ትርኢቴን አይተሽ እንደሆነ ሁለተኛውን ስታይ አይደግምም። የተለየ ሙከራ ገብቶበታል። እንዲህ እያልኩ ቀስ በቀስ እየገፋሁ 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 አሁን ፍጹም በሆነ ድፍረት ነው የምሰራው። ደግሞ ራስሽን ከደገምሽ ምን ልዩነት ታሳያለሽ? ያው እዛው ባለህበት እርገጥ እኮ ነው። እና አንድ ሰው በተለይ ዳይሬክተር ከህይወት ጋርና ከሰው ጋር ሁልጊዜ ስራው ውጤቱ የህብረተሰቡ ሁሉ አይነት ትውልድ ጋር የሚሄድ ስለሆነ ቅድም ምልሽ እዛው ላይማ እንደ አዋቂና እንደ ስልጡን እንደ ጨዋ እንደምን ብቀር ቀረው you are not part of the next እንትን የሚመጣው ሰውዬ እንደዚህ እያልሽ ከትውልዱ እድገት ከህብረተሰቡ dynamics of የባህሉን እድገት ያ transcend የሚያደርገው ወይንም transfer እየተደረገ በየጊዜው በየወቅቱ ያለው እድገት ጋር አብሮ ማደግ አለበት። ትወናው ከዛው አንጻር መሄድ አለበት። የአመለካከቱም ሆነ ያቀራረቡም ሆነ ከዛ የህብረተሰብ የንቃተ ህሊናው እድገት ጋራ ከእውቀቱ እድገት ጋራ technological አቅሙ ጋራ adaptation ኑ ጋራ ያለው እድገት ጭምር አብሮ መታየት መሄድ አለበት። አንዱ እሱ ነው። ሌላው ደግሞ በተውኔት አንጻር ስንሄድ ብዙ አይነት ተውኔት አለ። አሁን ለምሳሌ Elizabethan የድሮ medieval ጀምረሽ finesse ኡን ያገኘው የተውኔት ኃይል በ Elizabethan period ነው። የነ ሼክስፒር classic የሆኑ ቲያትሮች ያጨዋወታቸው ዘዴ፣ የተውኔታቸው ዘዴ፣ የእንቅስቃሴያቸው ዘዴ፣ የአነጋገራቸው ስልት ዘዴ ይለያያል። ከዛ በኋላ ወደ realism ስንመጣ ወደ እነ ስታኒስላቭስኪ ትምህርት ቤት ስንመጣ realism ን የሰው ልጅ act ነበር። በ Elizabethan period ጊዜ acting act ማድረግ ማለት አስመስሎ መሆንና ለመሆን መሞከር ሁሉ external ነው። አሁን realism ሲመጣ internalization ነው ማለት ሰውን ሕያው ሆኖ እንደ ሰው ነው። ሰው ሲሆን ሰው ነው። አሁን አንቺ መዓዛ ነሽ። መዓዛ እንደ መዓዛነቷ ነው መሆን ያለባት። ገባሽ? ሰው ሁሉ ባህሪው ይለያያል። አንድ አይነት ሰው በምንም አይነት duplicate ተደርጎ አይታይም፣ አልተፈጠረም። ሁልጊዜ ያ ሰውዬ ያው ነው። እና ስነ ጥበብን ደግሞ በምናይበት ጊዜ ሁልጊዜ ስነ ጥበብ የአንድ ሰው principle ነው። It's always a one man procedure, one man deliberation። ዓለምንም የሚለውጡት ግለሰቦች ናቸው። ገባሽ? በምንም አይነት በጅምላ በደቦ ምንም የሚሆን ነገር የለም። ሰውየው ተፈጠረ influence ሊያደርግ ይችላል። የእሱ ስራ ሌሎቹን inspire እያደረገ ማለት የፈጠራ መንፈስ እየሰጠ እየጋበዘ እያሳመነ ማደግ ይችላል እንጂ ያንን ሰው ልሁን ሆኜ መገኘት አለብኝ ወይንም እሱ ነኝ ብሎ ማመንም imitate ም ማድረግም የለበትም። You see what I mean? እና ከዛ ወደ industrial revolution በሚመጣበት ጊዜ የሰው ልጅ በፍጹም ሰብአዊነቱ ሁሉ ከጢሻ፣ አሁን የነ ቻርልስ ቻፕሊን ከቆሻሻ ውስጥ እኮ ነው የወጡት። ምንድን ነው እንደዛ ያለ የቻፕሊን አወጣጥና ጊዜው እኮ ነው የፈጠረው። ለምን ከጦርነት ከ industrialization እንትን በኋላ revolution በኋላ የሰው ልጅ defeatism ውስጥ ነበር። ማለት የመጨረሻ በቃ እንደ ጥራጊ እንደ ቆሻሻ ዕቃ የሆነበት ዘመንም ነበረ። እና እንዲያውም ማን ነው ስዊፍት ቀቅሏቸው ልጆቹን በእንትን እያለ የሚናገርበት ዘመን ነበር። እና ከዚህ ውስጥ በዚህ ሁኔታ የነ ቻርልስ ቻፕሊን ተውኔት ሲመጣ እዚህ realism፣ ከዛ ደግሞ በጣም መሆንነት፣ መሆን ወይ አለመሆን ከሚለው መሆን፣ ያንን ሆኖ መገኘት፣ ያንን መሆን ከሆንም በኋላ ደግሞ አነጋገራችንም ስልት ሆነ፣ የእንቅስቃሴያችንም ስልት ሆነ፣ የአለባበሳችንም ሆነ ያንኑ ነው መሆን ያለበት። ሌላ ነገር መሆን አይደል። የኤሊዛቤት ያንን ላትና እንትን አድርጎ እስቲ ይታይ ቻርልስ ቻፕሊን ፍራክና እንትን አድርጎ ያ ደግሞ የሚጫወታትን እንደዚህ አይሄድም፣ ይጋጫል። ገባሽ እምልሽ? You see tramp ነው፣ ሱሪው የተቀደደች፣ እግሩ ጫማ ሁሉ የተቀዳደደች እንትን ሆኖ ያውም እኮ ጮክ ብሎ አይናገርም፣ አይችልም አለመናገር። ያንዛ አይነት ስልት የለው። ሂ ካኖት ቢ ብራቫዶ ኤሊዛቤት ያን። ስለ ይሄ ምን ይሆናል መሰለሽ፣ mime ነው የሚያደርገው። በዚህ ቋንቋው ጦርነት ዓለምን እኮ ነው by the wave የወሰደው። ሰውየው ሳይናገር ባደረገው ድርጊት ብቻ እንደሆነው ያ የማይናገረው ያ ቆሻሻ ሰው እንደዚህ ይህን ያህል ቋንቋ አለው። እንግዲህ ይሄ ስነ ጥበብ ነው። ሌላው ወደዚህ ጊዜ expressionism ወደ አሁን እንዳልኩሽ የእንትና የቻርልስ ተውኔት ይሄ ነው። ከዛ አልፈሽ ደግሞ by the wave ሁኔታዎችን ወደ አንዱ reference የሁኔታ የታሪክ ሂደት ይህ ሁሉ reference ያለበት በጣም ግዙፍ የሆነ አንዱ ብዙ መልክ ያለው ማለት ህያው የሆነ ሁሉ ለሁሉም የሆነ ሁሉም ሰው ያለበት የደረሰበት ወደ surrealism ስትመጪ በዚህ አይነት መልኩ ነው እንትን የምታደርጊው። ማለት ሁሉን አቀፍ ሆኖ ነገር ግን ሁሉም እያንዳንዱ ራሱን ሆኖ አዎ ስለ እንደዚህ የሆነው እነኚህ ተውኔቶች እንግዲህ contemporary የሆኑ ወደ ዘመናዊነት እየመጡ ነው።
ራሱን የሚመለከትበት
ስለዚህ አሁን እኔ በእርግጥ opera school መሄዴ እንዴት እንደጠቀመኝ ልነግርሽ አልችልም። አንደኛ ሰዎች የሀብታም እንትን ነው የምንድን ነው የምንድን ነው የሚሉት በፍጹም ውሸት ነው። በእውቀት ደረጃ በዓሉና ceremony ውና የ pomp and ceremony ው ልብስ ተለብሶ ኦፔራ፣ አንዳንዶቹ እንዲያውም እንኳን እንትኑን እንኳን አያውቁትም። ለመታየትና ለመምሰል የቡርዣው ስርዓት ነው። Snobbish የሆነው እውነትን naive የሆነ ህብረተሰብ ነው። ያ እንትን የለውም፣ ራሱን ሆኖ አያውቅም። ገባይ ለማስመሰል ነው ሁልጊዜና impression ለመስጠት የሚፈልግ ህብረተሰብ ነው። Audience ኡ ግን አይደለም። እኔ ልንገርሽ አሁን contemporary የሆኑት ኦፐራ አሁን የነ ቤንጃሚን ብሪተን The Night Guard በጣም surrealistic ነው፣ ግን በጠቅላላ ህብረተሰቡ ነው የሚመስለው። ደግሞ ይሄ musical የምንለው ነገር ከአፍሪካ ህይወት ጋር ይሄዳል። እኔ ለዚህ ነው አንዱ የሚመስጠኝ። ምክንያቱም ፈረንጆቹ exotic primitive ምን እያሉ የሚጫወቱ የሚቀልዱብን የእነሱን ምንነት ስለ ሙዚቃ ቲያትር፣ ስለ ሙዚቃ፣ ስለ ኦፕራ፣ ስለ የእነሱን የቲያትር ጥበብ ወይም የ performing art ጥበብ ባለማወቃችን ምክንያት ነው፣ ውስጥ ዘልቀን ገብተን ባለማወቃችን ምክንያት እንጂ ከነሱ የባሰ የበለጠ በጣም ልዩ የሆነ form ለዓለም አቀፍ ህዝብ ሁሉ የሚረዳ የ performing art ጥበብ ልናወርስ እንችል ነበር። እናም አንድ ነገር ስንናገር እኛ አሁን እምነታችንም ሆነ የስራ ደቧችንም ሆነ ወደ ጦርነት ማንኛውም ስራችን በሙዚቃ፣ በ lyric፣ በግጥም እንትን እና በዳንስ የተደገፈ ነው። ይሄ heritage ትልቅ resource ነው ለአፍሪካውያኖች። ስለዚህ የዳንስን ጥበብ ዘመናዊውን የሆኑ traditional የሆኑ ማወቅ፣ የሙዚቃን ጥበብ የፈሬው ምዕራባውያኑን የሀገራችንን አጣጥመን ብናውቅ ስንት ነገር ፈልፍለን አውጥተን እድገት ሰጥተን academic እናደርገው ነበረ። በ academical ደረጃ የሚቀርብ ስራ ባረግን ነበር። ደግሞ ሆኗል። አሁን ለምሳሌ ኒውዮርክ ሃርለም ባሌ እንግዲህ አስታውሺ የወጡት ከመሬት ስር ነው። ጃዝን የሚያህል blues፣ rock and roll በጣም እጅግ በጣም የመነጠቀ የራሱ ወጥ የሆነ የስነ ጥበብ ዘርፍ ያበረከተው ማን ነው? ይሄ በሰቆቃ ውስጥ ይማቅቅ የነበረው ብዙ ራዕይ ሰቆቃውን ትኑን የሚያሳልፍበት
ችግርና
ችግሩ መከራውን የሚያስተላልፍበት እውቀት ስለያዘ ይህም እውቀት አለ ምክንያት አልተገኘም። በዚህ ምክንያት ነው የተገኘው። Necessity ነው you see። እና እንደዚሁም ነው art የሚወጣው በአንድ ወቅት ሰቆቃ በሰፈነበት even እንትንም በሰፈነበት ጊዜ የሚሆን ሰላምና እድገት ፍቅር የሰፈነበትም ዘመን ቢሆን የዛኑ ያንኑ የሚያወጣ ውጤት ነው የሚወጣው። ያንን የሚያመለክት ነው ሁልጊዜ የሚወጣው እና ይሄ ነው የስነ ጥበብ ይዘቱ።
ስለዚህ
ስለሆነም እኔ opera school ስገባ በጣም ሳላስበው መቼም እግዚአብሔር የሚቸረኝ ነገር እንዳልኩሽ አንድ ነገር ስሰራ የዛ ውጤት ነው ሌላው ጋር የሚያራምደኝ። እግር አለው እላለሁ ሁልጊዜ። ለምን እውነትም አንድ ነገር ስሰራ ሌላ ነገር ይመጣል። ሁልጊዜም እንደዚሁ እንደዛ እግር ሌላ እግር ያወጣል፣ ሁለት ሶስት እግር ያወጣል እና ሁለት አቅጣጫ ሶስት አቅጣጫ ይሰጥሻል።
እንደ ዛፍ ቅርንጫፍ ይሆናል።
ይሄ ደፍሮ መሞከር ደግሞ ይህንን የምትሰሪውን አውቀሽ ስትሰሪ ይሄ ነው ውጤቱ። እና ከዛ ውጤት እንደ መሰላል እያለ እየወጣ ነው። እና በተለይ በ musical በዛን ጊዜ በዘመኑ የነበረ እንደ Hair ያሉ እንትኖች አሉ። Performing art skill ያላቸው ከሁሉ ሁሉንም እንትን ይዘው የ performing art ጥበብ ይዘው ዳንስን፣ movement፣ ነጻ እንቅስቃሴ፣ literature ን፣ ሙዚቃን ሁሉ ይዘው የሚደግ በጣም big box office performance ያሉት West End እና Broadway እንደዚህ ያሉት ናቸው። ለዚህ ነው ያ እየተዋለደ እንትን ሲል ይህንን ቸርነት ነው የሚሰጠን። እኛ ደግሞ የወረስነው legacy ቲያትር፣ ሙዚቃና ዳንስ አብሮ እየተዋሃደ በባህላችን traditional legacy ያችን ይሄ ነው።
በባህላችን ያለ ስለሆነ
የአሁኑ ትውልድ ይህን explore ማድረግ አለበት። እኔ ስሜቴ ነው። በጣም enjoy ያደርጋል። ሙዚቃን ወዳለሁ በፍቅር፣ literature ወዳለሁ በፍቅር፣ ዳንስ እደንሳለሁ። እኔ እንደ እብድ ነው፣ ራሴም እንደ እብድ ነው የምደንሰው። Rock and roll እንደኔ የሚደንስ አልነበረም። እውነቴን ነው የምልህ። እና ይሄ ሁሉ ፍቅር አብሮ ሲዋሃድ ኃይል ነው። ለዚህ ነው አሁን የቲያትር በጣም በጣም አደገኛና powerful ቋንቋ ያለው ሁሉን የያዘ ነው። ደግሞ እኔን የጥበብን ዘርፍ ስለያዘና አብሮ ስለሚታደም ነው። እኔ ስለሆነም እደፍራለሁ ምንም ነገር እና ደግሞ
ቴዎድሮስ ላይ መድፍ እያስጎተትክ መድረክ ላይ ስታወጣ
technically it's right, I knew what I was doing። ገባሽ የምልሽ አንድም ቀን ስራውን ሳላውቅ የሰራሁት ስራ የለም። በጣም እርግጠኛ ሆኜ ነው የማወጣው። ምክንያቱም ያየሁት የተካንኩት ሌሎች ሀገር የሰሩበት ያንን adapt ያረኩበት የሁሉ እንትን ውስጥ አለ እና ምንም ፍርሃት የለኝም። እኔ አሁን ነግሬዋለሁ እኮ አሁን ኤዲፐስ አሁን ለምሳሌ አሰራሩ ሰው ይገርመዋል።
ኤዲፐስ ላይ
አንዳንዴ I was very confident። የግሪክ ቲያትር ምንነት አውቃለሁ። የኤዲፐስ literature classical literature አውቃለሁ። ዘመኑና የእሱንም ባህሪውን እያንዳንዱ በእኛም ዘመን ይኸው ይደግማል እኮ ታሪክ ራሱ እና በማንኛውም ዘመን በማንኛውም ሰዓት የሚሰራ ስራ ነው። ስለዚህ ምንድን ነው እኔ ከኤዲፐስ ጋር የሚያቆራኘኝ ነገር ብዬ ጠይቃለሁ ለራሴ። ለምን ወደድኩት? ለምን አፍቅሬ? ማፍቀር አለብሽ እኮ አንቺ። አንደኛ ነገር ምንም ነገር ብትሰሪ የምትሰሪው ስራ in the first place በጣም እጅግ በጣም ማፍቀር አለብሽ እንደ ህይወት።
የምትሰራው
የዛን ጊዜ እኮ ነው ነገሮች የሚወጡት። አንቺ ስታጣጥሚው እኮ ነው፣ አንቺ ስትደሰቺ ነው ሌላውን የምታስደስችው። እና እንዴት አድርጌ ነው በጣም ቀላል ነው። እኛ አሁን የኢትዮጵያ ታሪክ ያንኑ ያህል ርቀት ያለው ነው። 3000 ዘመን እንግዲህ ስነ ጥበብ ስለሆነ የሰው ልጅ ባህሪና የሰው ልጅ ነፍስ እንደ ገድል እየያዘ የመጣ ስለሆነ አያልቅበትም። ከዓለም ዓለም ከትውልድ ትውልድ እያለፈ ነው የሚሄደው እውነተኛ ስነ ጥበብ ስለሆነም በአሁኑ ጊዜ ይህ ሰውዬ ምንን ይነካኛል፣ ምንድን ነው፣ ምን አንድ አይነት ያደርገኛል የሚለውን ነገር መጀመሪያ መጠየቅ አለ። ከብዙ አንጻር፣ ከፖለቲካው አንጻር፣ ከማህበራዊ ህይወት አንጻር፣ ከታሪክ አንጻር፣ ከእምነት አንጻር፣ ከሃይማኖት አንጻር ወዘተ። እና ሳየው በጣም in parallel የሚሄድ የግሪክ mythology ከኢትዮጵያውያን church mythology ወይንም ክርስቲያን mythology ጋር በጣም በተጣጣመ ሁኔታ የሚሄድ፣ ወቅቱና ጊዜው ደግሞ ማለት የፖለቲካው ይዘት more or less አንድ አይነት የሆነበት ይዘት፣ የሰው ልጅም አስተሳሰቡና ንቃተ ህሊናው አንድ አይነት የሆነበት ነገር ግን በፍርሃት ሌላ ምን ነገር አለ? የሰው ልጅ ባይፈራ ኖሮ አምባገነን አይፈጠርበትም ነበር። እሺ እንግዲህ ይህን ስልሽ ምንድነው እኔ እንግዲህ ከታሪክ አንጻር ከቲያትሮችም ከአመጣጥ አንጻር ስናየው ነው። እና አሁን even biblical literature እና እንትን ሰይጣንና መንፈስ ቅዱስ ወይንም መልአክ ለምንድን ነው ሁልጊዜ የምናገናዘበው? በ evil እና በ good መካከል ነው መቼም የሰው ልጅ ሚዛን ከጥንት ጀምሮ እስካሁን እሱን ስናመዛዝን ነው የምንለው። የስነ ጥበባችን አንዱም balance እንትናችን ይሄ ነው። አሁን እስካሁን ድረስ እንግዲህ የምልሽ እና እነኚህን ሁኔታዎችን አገናዝበሽ ይዞ የመጣ ስለነበረ ከዚህ አንጻር endorse አረኩ ማለት ገቢ ያረኩት።
ይዞ የመጣ ነው ኤዲፐስ።
እና ያው የኤዲፐስ መቼም ትርኢቱን ብዙ ሰው ነው ያደነቀው እንትን ያለው። ግን የኔ ድፍረት ፍጹም ኢትዮጵያዊ ነው ላረግ የፈለኩት። እንዳውም በሳንሱር ምክንያት አፖሎ ምናምን አልኩ እንጂ ሚካኤል ገብርኤል ምናምን ብል ኖሮ በጣም ኢትዮጵያዊ ነበር የሚሆነው። ገባሽ ምልሽ? ምክንያቱም ብዙ ሁኔታዎች የኛን ጊዜና ወቅት እንግዲህ እዚህ ላይ adapt ስታደርጊም ደግሞ የተወሰነውን አክብሮት ለዋናው እንትን ሰጪና ከኔ በኩል ደግሞ እኔያዊ የማረገው እንዴት ነው የሚለውን ድጋፍ balance አድርጎ መሄድ ያስፈልጋል። ከዚህ አንጻር ነው የሙዚቃ ችሎታ እንቅስቃሴና influence
Influence አለው ማለት ነው። የነ ቬርዲ የኦፔራው
አለ እንዴ፣ በጣም እንጂ አለ። ምን እኔ እኮ opera is a great school። Literature ያስተምርሻል፣ ሙዚቃ ያስተምርሻል፣ movement ና dance ያስተምርሻል፣ directing እና acting ያስተምርሻል። ምን የማያስተምረው ነገር አለ? እና ሁሉ አቀፍ ነው። እንደ አንዳንዱ ትምህርት ቤት straight drama ብቻ ሰርተሽ acting እና movement ወይ literature ና ምናምን ወይ እንደ ዩኒቨርሲቲ department literature ብቻ አንበሽ ምን ብለሽ የምትወጭበት አይደለም። እና ሁሉን አቀፍ የሆነ እንትን ይሰጥሻል።
ሁሉን አቀፍ የሆነ ልምድ ይሰጣል።
እንደ እድል ነው እኔም ይሄን ያገኘሁት ለማለት ነው።
ስለዚህ ያጠቅሞኛል ነው የምትለው።
በጣም
አድማጮቻችን የምታደምጡት ሸገር 102.1 ነው። ዝግጅቱ የቅዳሜ ጨዋታ። የዛሬው የቅዳሜ ጨዋታ መሰናዶ የጋሼ አባተ መታሰቢያ ነው። እዚህ ጋር ጋሼ ኢትዮጵያዊ ኦፔራ በማለት የተለያዩ የሀገራችን እምነታዊና ባህላዊ ትውፊቶችን ጨምሮ ካዳበረው የኤዲፐስ ዝግጅት የወሰድነውን በጥቂቱ እናሰማችሁ።
ክሬዮን ከሄደ አያሌው ጊዜ አልፎታል። በመዘግየቱም ምክንያት የጃንሆይ መንፈስ ተሸብሯል። በተመለሰ ጊዜ ግን የአማልክቶቻችንን ምልክት በመከተል ለመከራችንና ለስቃያችን መፍትሄ ከመፈለግ አይቦዝኑ። የከተማው ሕዝብ በደስታ ከቦታል። በራሱም የለምለም የወር አክሊል ተደርጎለታል።
ለማንኛውም እስቲ ይምጣና እንስማው። ከአምላካችን ምን መልስ አመጣህልን?
ያመጣሁት መልስ መልካም ነው ንጉሥ ሆይ። በእውነቱ ታላቅ ፈተናን በሚገባ ከተቋቋሙት ሊወገድ ይችላል።
አምላካችን አፖሎ አፈ አማልክቱን ምን አናገራቸው? መልካም ብቻ እኮ በቂ አይደለም። በዚህም ችግራችን ሊወገድ አይችልም። ምስጢራዊ ንግግር በአንድ በኩል ተስፋ ሲሰጠኝ፣ በአንድ በኩል ደግሞ ያስፈራኛል።
ያመጣሁትን መልስ እዚህ በተሰበሰበው ሕዝብ መካከል እንድናገር የግርማዊነቶ ፈቃድ ከሆነ ለመናገር ዝግጁ ነኝ። ነገር ግን ጃንሆይ ወደ ውስጥ ብንገባ ይሻላል።
የለም የለም የለም፣ ልዑል ሆይ እዚሁ ተናገረውና ሰዎች ሁሉ ይስሙት። ጃንሆይ ይበልጥ የሚጨነቁት እኮ ለራሳቸው ሳይሆን ለእኛ እኮ ነው።
እንግዲያውስ በደልፋይ አምላካችን አፖሎ በአፈ አማልክቱ ያናገረውን ልንገራችሁ። ባጭሩ በዚህ በከተማችን ውስጥ አንድ የቆየ ርኩሰት አለ። አምላካችን አፖሎ ይህን ርኩሰት ከምድራችን አውጥተን እንድንጥል ያዘናል። ይህ ርኩሰት በምድራችን እስካለ ድረስ መከራና ስቃይ እንደ እሳት ይበሉናል፣ ሞት ይረክሳል፣ የከተማችን ለቅሶም መቆሚያ አይኖረውም።
ምንድነው ይህ ርኩሰት ንጉሥ ሆይ፣ ልዑል ሆይ? ከርኩሰቱስ ንጉሥ ኤዲፐስንና እኛን ራሳችንን እንዴት ነፃ ለማውጣት
የመግደል ተግባር ነው።
እንግዲያውስ ጃንሆይ በከተማችን ውስጥ አንድ ተረሲየስ የሚባል ሰው አለ። ይህ ሰው የአማልክት ፍቅር ያደረበት ጥበበኛ ነው። አምላካችን አፖሎ ለተረሲየስ ሁሉን ነገር ግልጽ አድርጎ ያሳየዋል። በድብቅ ጨለማ የተደረገ ነገር ሁሉ ለተረሲየስ ግልጽ ነው። አይኖቹ የጨለማን ጥልቀት ዘልቀው ለማየት የሚችሉ የአማልክቶቻችን ወዳጅ ተረሲየስ እነሆ መጣ። ንጉሥ ሆይ፣
የአምላካችን የአፖሎ አገልጋይ ተሬሲየስ ሆይ፣ ሌሎች ሰዎች ሊያዩት የማይችሉት የሰማይና የምድር ምስጢር ለአንተ ይገለጽልሃል። ጊዜም ካንተ የሚደብቀው ነገር የለው። እንግዲህ ከአምላክ በተሰጠ ጥበብ የንጉሱን ገዳዮች ነግረህን።
ምን ነው ባልመጣው?
ከተማችንና ሕዝባችን ያሉበትን ሁኔታ እየተመለከትክ እንዴት እንዲህ ትናገራለህ? ያለህን ጥበብ ለተወዳጁ ሀገርህ ባታውለው አማልክቶቻችን ይወቅሱሃል። የምታውቀውን ተናገር።
እኔ ብናገር ባልናገር ሊሆን የተወሰነ ነገር ከመሆን የማይቀር ነው።
እንግዲያውስ የማይቀር ከሆነ አንተም መናገርህ የማይቀር ነው።
ቁጣህ እንደ ውቅያኖስ ማዕበል ያጓራ፣ እኔ ግን በፍጹም አልናገርም።
ይሄ ነው መልስህ? ይሄ ነው መልስህ? በቁጣ ምነው አላጓራ? ከዚህ የበለጠ የቁጣ ምክንያት ምን አለ? እንግዲያውስ ስማኝ፣ እኔ የማስበው ልንገርህ። የዚህ የአመፅ ተግባር ምንጩ አንተ ነህ። ምንም እንኳን አይነ ስውር በመሆንህ ንጉሱን በገዛ እጅ ለመግደል ባትችልም እቅዱን አውጥተህ በሰው እጅ ያስገደልከው አንተ ነህ።
ይህ የመከራችን ምክንያት የሆነው የአመፅ ስራ ያንተ እንጂ የሌላ ሰው አይደለም።
ነው። እንግዲያውስ ባወጅከው አዋጅና በሰጠኸው እርግማን ጽና። እኔም የማውቀውን ልናገር። ከዛሬ ጀምረህ ከተማይቱንና ሕዝቡን እኔንም አታስጨንቅ። ሀገራችንን ያረከስካትና የአማልክቱን እርግማን ያመጣህባት አንተ ራስህ ነህ። አንተ ነህ። አንተ ነህ። አንተ ነህ።
በቲያትሩ ብቻ ሳይሆን ጋሽ አባተ፣ በዚህ በ All African Art Festival ላይ ከመጀመሪያው ዳካር መሰለኝ፣ ሴኔጋል ነው።
አዎ፣ የመጀመሪያው ዳካር ነው።
ከዛን ጊዜ ጀምሮ ተሳትፈሃል። እስቲ ስለሱ ደግሞ ትንሽ እናንሳ። ምንድን ነበር ዳካር? ምን ይዛችሁ ሄዳችሁ?
ዳካር እኔ አይደለሁም ያዘጋጀሁት።
በአንተ በኩል ምን አዘጋጀ?
እኔ እዛ እንግዲህ ብዙ ሽሚያ ያለበት እንደምታውቂው በመንግስት አንጻር ሲወሰን ከመንግስት ባለስልጣኖች ሳያውቁ አዋቂ ይሆናሉ ነው የምልሽ ነው። እኛ እንደ ተመልካች ተመልካች እንሆናለን፣ በስልጣን ነው እነሱ። እና እንደውም አንዱ I think Odd Oak የተጻፈበት፣ ጸጋዬ የጻፈበት ምክንያት ለዚህ ነበር እንደመሰለኝ። ከዛም ጋሽ መንግስቱም ያላቻ ጋብቻን በእንግሊዘኛ ተርጉም ተብሎ እሱም በእንግሊዘኛ በሀገር ውስጥ ያሉት playwright ኦችና ዳይሬክተር contemporary የሆኑ ስራዎች ነው እንዲቀርቡ የተጠየቀው። እዚህ ግን የኢትዮጵያ image የሚባል የ3000 ዘመን ምናምን እያሉ ባለስልጣኖቹ፣ የሚገርምሽ ሀኒባል፣ እንግዲህ ከሀኒባል ጋር ያለን ግንኙነት አላውቅም። At one time ጀርመኖቹ በነበሩበት ጊዜ እንጃ ሞክረውት እንደሆነ አላውቅም፣ ወይም አንብበውት እንደሆነ አላውቅም። ሀኒባል ደግሞ የሚወስኑ ትልቆቹ ሰዎች ናቸው፣ እኛ አልነበርንም። ለነገሩ እኔ የዛን ጊዜ እንትን ትምህርት ቤት ነበርኩ፣ ቴሌቪዥን ምናምን እንደዚህ ነበርኩ። Anyway እና እነ ጋሽ መንግስቱና እነ ጋሽ ጸጋዬ ናቸው ሲሟገቱበት የነበረው። እና በስዕል ዘርፍ፣
ቲያትር፣
በቲያትር፣ በሀገረሰብ ጨዋታ ወዘተ ነው የተሳተፉት። እና በቲያትር አንጻር ሀኒባልን ነው ይዘው የሄዱት። እንግዲህ ሀኒባል ማን እንደሰራው፣ እንዴት እንደተሰራ እና አቶ ከበደ አስፋው ናቸው።
አንተ የተሳተፍክበት የአልጀርሱ ነው?
እኔ
ነው ወይስ የሌጎስ ናይጄሪያ?
የሌጎስ፣ የአልጀርሱ የሌጎስ እንደውም በምስራቅ አፍሪካ artistic director ነው። በዞን በዞን ነው እንትን ያሉት። Western አለ፣ የ East አለ፣ የ South እና እንትን። እኔ የ Eastern ኑ zone artistic and technical director ነበርኩ። ማለት ሶማሌን ሁሉን ነገር ጠቅልሎ እንደዚህ ታንዛኒያን፣ ሌሎችን ሁሉ። እና በ West ደግሞ እንደዚሁ ወሊ ሶይንካ ነበር። ከዛ ደግሞ ቀጣዩን ወሳጅ አገር ኢትዮጵያ ነበረች።
ከናይጄሪያ ቀጥሎ።
ከናይጄሪያ ቀጥሎ እንግዲህ ዋናው የናይጄሪያ የፌስታክ በዛን ጊዜ ኢቦና የእንትኖች ጦርነት በጣም አይሎ ነበር እና ያን complex ለማብረድ እርቅ ከተደረገ በኋላ የእርስ በርስ ጦርነት complex ስለነበረ አገር ውስጥ እና ለሌሎችም አፍሪካ influence እንዳይሆን በትልቅ ደረጃ ፌስታክ All African Art Festival ናይጄሪያ እንዲካሄድ የተወሰደውና የተደረገው ነው። በትለሙም ነበርም በጣም ትልቅ ነበር። ከኛ ሀገር 200 የሚሆኑ ሰዎች ናቸው የተሳተፉት። በሙሉ መላ አርቲስቱ ተሳትፏል ማለት ትችላለሽ። የፎልክሎር ለብቻው ነበር። የብሔር ብሔረሰቦች እንደሚባለው አሁን ደግሞም mime drama ነገር እና ሃይማኖት ጋር የተሰራ አለ ነበር። እሱም ሄዷል። እነ ወጋየሁ፣ እነ ደበበ፣ ዘመናዊው ተዋንያኖች የተሳተፉበት በስፋት ነበር። እሱን ይዘን ነው የሄድነው። እና ደግሞ የሶማሌም ጦርነት ጊዜ ነበር። የዛን ጊዜ የሚገርመው ነገር pavilion ትልቅ ሰፈር ነው የተሰራው፣ village፣ እና እያንዳንዱ block አራት አምስት ፎቅ ነው፣ ብዙ ሰው የሚይዝ ነው። እና ወደ እኛ ስንት ሺህ ነው፣ በመቶ የሚቆጠር በሺ የሚቆጠር ነው የተሰራው። በኋላ ለሀገሩ ሕዝብ ሊጠቅማል ብለው ነው የተሰራው። እና ጎን ለጎን እኛ የሶማሌና የእኛ እንትን ጎን ለጎን ነው። እና መቼም ኢትዮጵያና ሶማሊያ ሁልጊዜ እንደተዋደደ ነው። እና የእኛ ልጆች እነሱ ጋር ነው የሚያድሩት፣ እነሱ እኛ ጋር ነው የሚያድሩት። ነገር ግን ጦርነት ደግሞ እዛ ወደ ኦጋዴን በኩል ይካሄዳል ኢትዮጵያና እንትን። እና የሚገርምሽ irony ነው። የሚገርመኝ ነገር እኛን ሊሰልልና ሊጠብቅ የተላከው security ራሱ ከዳ እዛ
ናይጄሪያ ቀረ።
ናይጄሪያ ቀረካት። እና ግን በጣም ትልቅ ስራ ነበር የሰራነው። Was good folklore ነው። እኔ ያዘጋጀሁት የሀገረሰቡን ጨዋታ ነው እና በጣም መቼም እንትኑ አድካሚ ነበር። አየሩ ምኑም አይስማማም። ደግሞም ከአሶሳ፣ ከወላይታ፣ ከጋሞጎፋ፣ ከአማራው፣ ከኩናማዎች ሁሉ ነበሩ የዛን ጊዜ። እና በጣም ትልቅ ቡድን 112 ሰው ነው ይዘን የሄድነው እና በጣም ደስ ይል ነበር። አሁን የአሶሳ እንትን በዛ ስቴዲየም ውስጥ ልክ እያንባረቀ እንደ ፋንፋር ነበር። ደግሞ ነርሲስ ናልባንዲያን ነበረ እንትን arrange ያደረገው። የሚገርምሽ ነገር ነርሲስ ወባ ነደፈችው፣ በዚህ ምክንያት ነው የሞተው።
ሌላ ሰፊ ስራ የሰራኸው የዚህ አድዋ ድልድይ ላይ።
እሷማ በንዴት እኮ ነው ነገር ሁሉ ነገር መቼም አንዱን ሲያመጣው አንዱ የ100ኛው ዓመት የአዲስ አበባ ይከበራል ተብሎ ኮሚቴ ያዋቅራል ደርግ። ሲያዋቅር እኔንም እዛ ኮሚቴ ውስጥ ያገቡኛል እና በሙሉ የኢሰፓ አባል ነው እዛ ሁሉ ሙዚቀኛውም ሆነ ምኑም ያው ኢሰፓዎች ናቸው። የሚገርምሽ ነገር እና ገባው በኋላ ሀሳብ መለዋወጥ ጀመርን። የመጀመሪያው session ነው። አይ እኔ ወንድሞቼ ይሄ የአዲስ አበባ 100ኛ ዓመት ነው እና 100ኛው ዓመት እንደመሆኑ መጠን ከጥንት ጀምሮ ያለውን ታሪካዊ የሆነውን ሕይወቱን በተለይ ደግሞ አራዳ ይቺ ማዘጋጃ ቤቷ የተቀመጠችበት ቦታ አራዳ የጊዮርጊስን አካተውን በጣም ልዩ ሚና አለው በዚህ በአንድ በ100ኛው ዓመት አዲስ አበባ ውስጥ። እና አንድ ጥሩ ሀሳብ ያለው ታሪካዊ የሆነ ይዘት ያለው ስራ ብንሰራ ጥሩ ነው ብዬ ሀሳብ አቀረብኩ። ይኸው እንግዲህ መጣብናል። ይችን የተናገርኩት I swear እንኳን። ከዛ በሁለተኛው ቀን ውጣ የሚል ደብዳቤ ደረሰ።
ከስራ?
የለ፣ ከኮሚቴው።
ከኮሚቴው።
አዎ። እና ምንድን ሊበጠብጠን እሱ ምናምን እንዳንድ ነገር ነው የሚፈሩት። መቼም ያለበት ይጉላላበት አይደል። ወጣ ቁጭ አልኩ እና እኔ ራሴን እያደረኩ ሳለሁ 3 ወር አለፈ። እህ ሲባል ይሄ ምንድን ነው እዚህ ኮንግረስ አዳራሽ በየአመቱም ምንም በዓል መጣ ምንም በዓል መጣ ብቻ የወጪ ነው፣ የቀን ወጪ ብቻ አዳሜ እየተሰጠ ሲበላ ከረመና መጨረሻ ላይ ሲያሳዩ ምንም ነገር የሌለው ነገር በቃ ተናደዱ ባለስልጣኖቹ። እህ እንዴ እኔ በሉ ያን ሰውዬ ጥሩና የፈለገውን ባጀት የፈለገውን ነገር ስጡት፣ እሱ ለመስራት ያሰበውን ይስራ። ጠሩኝ የከንቲባዎቹ። የሚገርምሽ ነገር ነው ደግሞ ከንቲባዎቹ የዛን ጊዜ የአዘጋጅ አበል ሁለት ደሞዝ እየበላ ብሎ ገንዘብ ሚኒስቴር ጽፎ እንድመልስ ያስደረገኝ። የሚገርም ደሞዝህ ከኔ ይበልጣል ብሎ ያስቀነሰ ሰውዬ ነው። የሚገርምሽ ነገር መኪና ሲታደል እዛ ለዋና ስራ አስኪያጆች ለእኔ ምንም አልሰጥህም አለኝ። ማርቼዲስ ገዛሁ በንዴት።
ለማሳየት።
አዎ፣ እኔ በህዝብ ገንዘብ አልጫ በፈልግ በራሴ ገዛዋለሁ አልኩ። ሄድኩና ኦርቢስ ሳይ ማርቼዲስ ሲያልፍ ስንተላለፍ ቢብ አደረግበታለሁ። በኋላ መቶ አለቃ ነው የግቢው ዘበኛ። ይሄ ሰውዬ እዚህ ከዛሬ ወዲህ መኪናውን ውስጥ እንዳያቆም ውጪ የሚፈልግበት ያቆም ብሎ በኋላ ይነግረው ያዘዋል። እኔ ደግሞ እነሱ ቲያትር ስለሚያዩ እኔ ጋር ይወዱኛል። እንደዚህ ብለዋል ጋሼ ነው። እሺ እሱ የሚያቆምበት ቦታ ሄድኩና እስቲ ቆይ ማን አባቱ ይለኛ ብዬ ቆልፌ ወጣሁ። ማን ይናገራል ገባሽ? እና በጣም በጣም አንድ ቀን አሳስሮኛል። እንደው ማዕከላዊ ሊያስወስደኝ በኋላ ዛሬ ጂና ልሄድ ተብሎ ነው እንትን ብቻ anyway።
አዲስ አበባ 100ኛ ዓመት ዝግጅት ይመጣል።
አዲስ እንግዲህ በእነሱ ምክር ነው I'm sure አለበት እኔንም ሲያስወጡኝ እዛ የሰውዬ እንዳይገኝ። በኋላ በል እንግዲህ የሆነ ውስጥ ውስጥ የተደረገ ድርጊት አለ፣ እሱም አለበት መሰለኝ። የፈለግከውን ነገር አድርግ፣ አንድ ነገር ስራ እናንተ አለኝ። አንድ ነው የፈለግከው ነው አልኳ። እሺ እንዲህ ከሆነማ እንግዲያው ቆይ ጥሩ ነው፣ እሺ ትንሽ ጊዜ ስጡኝ አልኩ። ከአንድ ሳምንት በኋላ አስታውቃቸዋለሁ አልኩ። በቃ እንትን ብዬ መቼም እልህ አለ። ምን አሰብኩ መሰለኝ ጣይቱና የምኒልክ ጊዜ በቃ የአድዋ ዘመቻ ትዝ አለኝ እና library ቁጭ አልኩ አንድ ሳምንት Ethiopian Studies አወጣሁኝ የነ ገብረ ኢየሱስ የነ ምን የነ ጣይቱን ጉዞ የምን የምኒልክ አረኩና ቆይ እንግዳው ድልድይ ነው ደግሞ የሚመረቀው የአድዋ ድልድይ ተብሎ አየህ። Okay እንግዲያው የአድዋ ድልድይ ከሆነ አጼ ሚኒልክ ያቺን አድዋን በዛ ዛሬ 100 ዓመት እንዴት እንዳለፏት እሱን visualize አደርጋለሁ አልኩና ተነሳሁ። ከዛ በቃ እንትና text ቷን scenario ውን ጻፍኩት በደንብ የምፈልገውን ነገር ሁሉ እንትና። ልክ አንድ ሳምንት በኋላ አንኳኳሁ። እነሱ እሺ አሉ። እንድነግርሽ አልችልም መቼም 4000 ወታደር ከየት እንደሚመጣ አላውቅም። በ3 ቀኑ ቁጭ ይላል።
ተመቸ።
ከነ ልብሱ ከነ በረባሶ ከነ ምኑ ልነግርሽ አልችልም።
አዎ
የሚኒልክ ጦርና እንትን ምኑም አልቀረም። የሙዚየሙ በሙሉ ከች ይሄን ያህል ሴቶች ይሄን ያህል ቄስ፣ ምክንያቱም ጊዮርጊስ ዘምቶ የለም የዛ ሁሉ እንትን እንዳለ ይታዘዝ ብቻ።
አዎ፣ በቀበሌ ይታዘዛል ብቻ።
እኔ በሁለተኛው በሶስተኛው ከች ነው የሚለው። እኔ ልምምድ ማካሄድ ብቻ ነው ጽሁፌን አድርጌ ከዛ የኔን አጋዦች ብዙ የኔ ኃይል የሆኑትን ለየእንትኑ ወኪል ወኪል እያደረኩ የሚሰሩትን ያውቃሉ። በዛ መሰረት ማለማመድ ጀመርኩ። የት ነው ማለማመደው? እዚህ አድዋ ድልድይ አንድ ኳስ ሜዳ አላቸው እዛ ዋሬታች፣ እዛ ጀመርኩ። Rehearsal ኡ 7 ቀን ነው የፈጀብኝ። ስምንተኛው ዘጠነኛው ቀን ትርኢት የሚሄድበት ቀን ልክ ደረስኩ ለእንትኑ ለቀኑ። ልንገርሽ ነጋሪት መቺ የለም። ነጋሪት መቺ ተፈልፍሎ ነው የሚመጣው። በሁለት በሶስት ከእንትን ከፈረንሳይ ለጋሲዮን ጀርባ የሚኖሩ ሁሉ ድሮ የሚኒልክ የድሮ እንትኖች ሁሉ ከሌላው ምን ብቻ እኔ ልነግርሽ አልችልም።
እንደዛ አይነት እድል አግኝተህም አታውቅም። እንጃ ወደፊትም
እሱ ነዋ ዋናው እኮ ጉጉቴ እኮ ይሄ ነው። እኔ ለእነሱ እየሰራው መሰለሽ? እኔ ለራሴ እኮ ነው የምሰራው። ሙከራ ነው በእውነት it's really beautiful show።
ፊልም መስራት ይቻላል።
በጣም እንጂ በጣም ደግሞ
ጋሽ አባተ ፊልም ለመስራት አስበህ አታውቅም? እንደው ወሬው ከተነሳ
የተማርኩት ፊልም እኔ የምልሽ I was the first Ethiopian for cinematography ለማጥናትም ለመስራትም። ግን ምን አይነት ደጌታ አለ፣ መሳሪያው የለ፣ ምን የለ፣ ምን የለ፣ ምን የለ። የአሁኑን የ video game ጨዋታ አላቅበትም። እምልሽ የ videography የሚሉትን ነገር አላቅም። እንደገና መማር አለብኝ። ግን እውነተኛ የሲኒማ እንትን ከመጣ እሰራለሁ። እውነት ይሰጠኝ ይሆናል ወደፊት ኢንሻአላህ።
የሰራሃቸውን ስራዎች ቁጥራቸውን ታውቀዋለህ?
እንግዲህ አንዳንዱ ብዙ አላቅም።
ዘርዝር ብለህ አሁን ከመልክዓ ምድር አንስተህ።
ዋና ዋናዎቹ በመድረክ የተደረጉትን አስታውሳለሁ። ሌሎች ግን ምስታቸው አለ። ግን የሚገርምሽ ነገር experimental ስራዎቹ off stage የምሰራቸው ናቸው ብዙዎቹ። አሁን Resurrection of Mother Africa ለ10ኛው ዋንጫ ለአፍሪካ እንትን
ዋንጫ እዚህ ውድድር የነበረ ጊዜ
ውድድር የ OAU 10ኛው ዓመት እንትን ነገር ነበር። ለሱ እንዴት ያለ ነገር ነበር ያዘጋጀ ነው። እሱም ban አደረጉ፣ ሳናሳየው ቀረን። እንደሱ ብዙ ስራዎች አሉ። እኔ እንዴት ብዬ ልንገርሽ? ውጭ እንኳን የሰራኋቸው ማለት ናቸው።
የትኛው ነው እኔ አዘጋጅነቴን እንደው አንጀቴን ያራስኩት የምትለውስ የለም?
እኔ ሁልጊዜ የምጥረው አንጀቴን ለማራስ ምንም ነገር ምንም ከቴሌቪዥን ካሜራ ነፃ እንትን ጀምሮ ሁልጊዜ ከአንጀቴ ነው የምሰራው።
ጠብም የለም።
I really love doing እና በምንም አይነት ይሄ ነው የኔ ነው ያ የምለው ነገር የለኝም። እኔ ብቻ እድል ሳገኝ ለቀም ነው።
የዛሬ ስንት ዓመት ነው ስብሐት ገብረ እግዚአብሔር ጥያቄ አድርጎልህ ህልሜ ብለሃል አንተ።
አዎ አዎ
ህልሜ 200 መቀመጫ ያለው የራሴን ትንሽ የቲያትር ቤት መክፈትና ጥሩ ጥሩ ቲያትሮች ቲያትር ለሚወዱ ሰዎች ማሳየት ነው ትል ነበር ጋሽ አባተ።
አዎ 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 አዎ
ያ ህልም አሁንም ገና ነው።
አሁንም እንደዚሁ ነው። እንዲያውም ስቱዲዮ አቋቁሜ ኩባንያ አቋቁሜ በቂ ተማሪዎች አሉኝ። የዳንስ ኩባንያ አቋቁሜ በቂ ኃይል አለኝ። ግን አዳራሽ የለኝም፣ የማሳይበት የለኝም። የሚገርምሽ ነገር ኧረ እባክሽ እንደ እኔ አሁንማ ተስፋ ቆረጥኩ።
ያቺ 200 የምትይዝ ቲያትር ቤት አልተገኘችም።
ለምን መሰለሽ የራስህን ቲያትር ቤት እንዳትይዝ ተብያለሁ። አለበለዚያ the sky will be the limit። እንደው እንደ ማዕቀብ አድርጎ ይሆናል እግዚአብሔርም እንትን ያደርግ።
ከላይ ነው ትእዛዙ።
I think so። እኔ እንደዚህ ነው የሚመስለኝ እንጂ ባለኝ ጉልበት ሁሉ ሲሆን እኔ የምልሽ የታደሉት በስማቸው አዳራሽ ተሰርቶ ይሰጣቸዋል። የእነሱ ቲያትር ቤት ብቻ አሁን ለጸጋዬ አዳራሽ ይነሰው እንደው ለእኔ ይቅርብኝ፣ የልባችንን ስለምናውቀው ነው። እና ይሄ ንፉግነት ነው። ስርዓቱም ደግሞ አይወደንም። ማንኛውም የፖለቲካ ስርዓት አይወደንም። ይሄን ቃሉ ግልጽ ነው። ደግሞ አለመውደዱም አይገባኝም። ገባሽ? Patronize ም አትደረጊም በዚህ አይነት ሁኔታ ውስጥ። ስለዚህ ተስፋ ቆርጦ ቁጭ ማለት ነው። አሁን በጣም የበሰለ ስራ እያለኝ 4,000 ብር እንኳን ከፍዬ ላሳይ ብል እንኳን አልቻልኩም። ግን አንድ አዳራሽ ሲሆን ተጋብዞ ያውም የመንግስት አዳራሽ የህዝብ በነፃ እስቲና አንዳንድ ቀን እንኳን ስራ ይባላል። እንደ እንግዲህ ልጅ ነው የማን መብት እኮ አለኝ እኔ እንደ practitioner መብት አለኝ። የፈለግኩበት የመንግስት አዳራሽ ከሆነ የህዝብ አዳራሽ አንኳኩቼ ገብቼ ለመስራት መብት አለኝ። እኛ ሀገር ብቻ ነው የሌለው። ይሄ
መኖር አለበት።
መኖርም አለበት። የለማ ሊሆንም አይችልም።
አድማጮቻችን፣ የምታደምጡት ሸገር 102.1 ነው። ዝግጅቱ የቅዳሜ ጨዋታ። የዛሬው የቅዳሜ ጨዋታ መሰናዶ የጋሽ አባተ መታሰቢያ ዝግጅት ነው። ሸገር 102.1 የእናንተው ሬዲዮ።
ጋሽ አባተ፣ ወደ ግል ጉዳይ ልመልስህ። ከባለቤትህ ጋር ከወይዘሮ ምህረት ባረጋ ጋር ብሔራዊ ቲያትር ነበር ሰርጋችሁ። የተገናኛችሁበትን ታስታውሰዋለህ?
አንድ ቀን ማታ ነው እኔ ፒያኖ እየመታው፣ ድሮ እኔ እንግዲህ ወንደላጤ የሆነ እብድ ነበርኩ of course። ከቴሌቪዥን በኋላ 4 ሰዓት እንደዚህ ማታ ፒያኖ መታለሁ። አንድ ወዳጃችን ቤት ነው እና በተመስጦ ያዩኛል። ምን ይሉኛል፣ ወዲያው ታዲያ ነፍስ ነሽ ምናምን ጠበስኳት።
በቃ
ከዛ በኋላ ተጋባን።
ሁለት ልጆች አሏችሁ፣ ቴዎድሮስና ውቢት።
አዎ አዎ አዎ
ቴዎድሮስ አጽም በየገጹ ላይ፣ የመቅደላ ስንብት ላይ የቴዎድሮስን ታሪክ ሰርተሃል።
አዎ
ከዛ በኋላም የቴዎድሮስ ቲያትርን ሰርተሃል።
አዎ።
ጉዳይህ ከማን ነው? ከድራማው ነው ወይንስ ከሰውየው ከቴዎድሮስ? ልጅህን ቴዎድሮስ ብለኸዋል።
ልንገርሽ፣ አዎ ለምን መሰለሻል፣ ልክ ሳንሱር ጠዋት መቅደላ ስንብትን ስሰራ ብሔራዊ ቲያትር ሳንሱር አለፈልህ ብለው የምስራች ብለው ይዘው መጡ። ወዲያውም ለካስ ቴዎድሮስ ተወልዷል እና ጋሽ ጸጋዬ ሃይማኖት ወጋየሁ እንደዚህ ሆነው ተሰባስበው መጡ እና ኮኛክ ይዘው ነው የመጡት።
ሃይማኖት
ኮኛክ ከፈት፣ ሁለት ኮኛክ ጠርሙስ እዛው ጨረስን። ቴዎድሮስ ብለው ስሙን አወጡለት። ቴዎድሮስ አልነው በቃ በዚህ ነው ቴዎድሮስ የተባለው።
በዚህ ነው ቴዎድሮስ የተባለው። ውቢት ወደ አንተ ሙያ እየገባች መሰለኝ። ደስ ይልሃል ጋሽ አባተ? እንደ እኩያ ነው የምታያት?
በጣም እኔ እንደዚህ ማለታችን ከኔ ጋር እኔ ወንድም እህቶቼም ናቸው፣ ወንድሞቼም ናቸው፣ ጓደኛዬም ነው፣ ልጆቼም ናቸው።
እንደ ልጅ ነው?
እኔ የምልሽ በጣም ተዋህደናል። እንዴት ልዘረዝርልሽ አልችልም፣ ግን አንድም ቀን አልመከርኩም። እኔ እኔን ተከተሉ ብዬ አላውቅም። አሁን ቴዎድሮስ እንዴት ያለ የጽሁፍ ስጦታ እንዳለው ልነግርሽ አልችልም። He is going to be a writer in the future። ደግሞ ድራማ መስራት ነው የሚፈልገው። ይመችህ አልኩት። ግን እኔ የወጣሁበትና የገባሁበትን ዳገት ብታየው ጥሩ ነው፣ ብታስታውሰው ጥሩ ነው ብዬ መክሬያለሁ። እሷንም እንደዚሁ መክሬ፣ እሷ ከልጅ ለምን መሰለሽ አካባቢያቸው በሙሉ የ art ሰዎች ናቸው። ቤትም የሚመጡት እነሱ ናቸው። የሚያወሩትም ሁልጊዜ የሚያዩትም የሚለው እነኚህ ልጆች በዚህ አካባቢ አብረው ያደጉ ናቸው። ስለዚህ ልትገነጥይዋቸው ውስጣቸው ሳያውቁ ተዋህዶታል። አሁን ውቢት is really dancer። ወደፊት ደግሞ እስቲ እኔም ትንሽ ወደ ምንድነው ስሙ ጡረታዬን እኮ አልሰጡኝ፣ ማንም ከለከሉኝ። 27 ዓመት ሙሉ አገልግዬ ጡረታዬን ተከልክያለሁ።
አንተ አጥብቀህ ባትጠይቅ ይሆናል ጋሽ።
ጠየቅኩ፣ ማመልከቻ ሁሉ አገባሁ፣ ዶሴ ጠፍቷል። ኧረ እንዲያው ቀልድ ነው ያደረጉት። በሉ እሺ ይመቻችሁ ብዬ ተውኩት። ግን የራሴን እንትን ኩባንያ እንደሚጦረኝ ተስፋ አለኝ።
እሱንም እጠይቅሃለሁ። የልጅ ልጅ አይተሃል ጋሽ አባተ?
አዎ አዎ።
ውቢት ሁለት ልጆች አሏት። አስረጀችህ እንዴ?
ኧረ እባክሽ ምን it's a new life። የሚገርምሽ ነገር ነው። በጣም በጣም ደስ የሚል ህይወት ነው። እንዴት አድርጌ ላስረዳሽ አልችልም። በራእይ ይደርስሻል። አንቺም ቆይ ታይዋለሽ።
ይደርሰኛል።
የሚገርም ነው። እኔ በጣም የልጅ ልጅ እንደዚህ ሰውን ያደርጋል ብዬ አላምንም ነበር። ምክንያቱም እኔ ተወጥቼ ያለፈልኝ መስሎኝ እንደገና ሀብዬ ነው የጀመርኩት።
በልጆችህ
እንደገና ህይወት it's a vicious circle። ይህ ህይወት እንዴት እንደሆነ ይገርማል። በዚህ እንኳን ልታየው ትችያለሽ።
ገንዘብ ተርፎ ያውቃል ጋሽ አባተ?
ምንም እኔ ሁሉን ነገር እኔ እንጃ አጥቼ አላውቅም።
እንደ ልብህ ስለ ገንዘብ ሳታስብ የሰራኸው ስራስ?
ይኸው በህይወቴ እስካሁን እንደዚህ ነኝ። እኔ መጣ ለሁሉም አከፋፍላለሁ። ደግሞ የሚገርም በሰጠው ቁጥር ይሰጠኛል፣ መልሶ ይመጣል።
መልሶ ይመጣል።
ሌላ ስራ ይመጣል፣ ሌላ ስራ እሰራለሁ።
ወደ ኋላ ስትመለከተው ጋሽ አባተ ብዙ ስራ ሰርተሃል። እንግዲህ ከአዲስ አበባ ዩኒቨርሲቲ ውስጥ አሁን ያለው የባህል ማዕከል ማለት አልወድም ብለኸኛል። ቲያትር ወኪነ ጥበባት ማዕከል አንስቶ
መኩሪያ ቲያትር ስቱዲዮ።
መኩሪያ ቲያትር ስቱዲዮ እስካለበት ጊዜ ድረስ በጣም ሰፊ ስራ ሰርተሃል። ወደ ኋላ ስትመለከተው ጎሽ ይህን ሁሉ እንኳን ሰራሁ ትላለህ፣ ገና ወደፊት ይቀረኛል ትላለህ።
የሚገርምሽ ነገር አንደኛ ወደ ኋላ ተመልክቼም አላውቅም፣ ወደፊት ነው።
ወደፊት ነው።
ሁለተኛ ምንም የሰራው አልመሰለኝም። እግዚአብሔር ምስክሬ ነው። I want to work more። መድረክ ካገኘሁ እሰራለሁ።
ምንድን ነው ምኞትህ? መድረክ
መድረክ መድረክ እስቲ መድረክ ስጡኝ አሳያቸዋለሁ።
መድረክ ስጡኝ፣ እንደዛ ነው የምትለው። ስብሐት አንድ ጊዜ እንደዚሁ የጻፈው ላይ ኢትዮጵያን ሚረር ላይ መሰለኝ፣ አንዴም እየተከፈለው አንዴም ሳይከፈለው አንዴም ደስ እያለው አንዴም ደስ ሳይለው አባተ መሆን የሚፈልግበት ቦታ ቢኖር ያው ቲያትር ቤት ያው መድረክ ነው ብለዋል። ልክ ነው ማለት ነው።
እግዚአብሔር ይስጠው። እንዴት understand አድርጎኝ ነበር እባክህ።
እጁን ይባርከው ማለት ነው።
አሁንም ምለው ነገር
ምንድን ነው የሚያስደስት ጋሽ አባተ? የተፈጥሮ ግዑዝ ውበት ወይንስ ውበት የሚባለው ነገር?
ቲያትር በጣም እንዴ ውብ እንዴ እኔ የሰው ልጅ የአእምሮ መሻገትም ሆነ ቁንጅና የሚያስደስተኝ ሰው መሆን ነው።
የሰው ልጅ ውበት፣ ቁንጅና ምንድን ነው ደስ የሚልህ የሚያስደስትህ?
ሰውና የሰው ምንነትን የማያልቅ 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 እውቀት ነው። ሰውን ፈልጎ ለማግኘት በጣም ብዙ ጊዜ ይፈልጋል። ስለዚህ ሰው የሚባለው ግዙፍ ፍጡር እሱን ነው የምከታተል፣ እሱን ፈልፍዬ ማወቅ ነው የምፈልገው። የእኔ curiosity ይሄ ነው። ባህሪውን፣ ምንነቱን፣ ማንነቱን፣ ጭካኔውን፣ ለምን ነው የሚጨክነው የሰው ልጅ እርስ በራሱ ብለሽ ብትጠይቂ መልስ አታጭም። ገባሽ እምልሽ?
ባከነ የምትለው የሚቆጭህ ጊዜ አለ ጋሽ አባተ?
እኔ አዎ መድረክ ያጣሁበት ጊዜ እውነቴን ነው የምልሽ፣
እሱ ባከነ ብለህ ትላለህ።
እሱ ነው የባከነው። አቤት ኢንሻአላህ።
አለባበስህ ቀለል ያለ ነው። ቁምጣ ቲሸርት ምናምን ነው የምትለብሰው ጋሽ አባተ። ክራባት አስረህ ሙሉ ልብስ ለብሰህ ታውቃለህ?
አዎ አንዳንድ ቀን ወዲያው አወልቀዋለሁ፣ ግን
ምን ሲሆን
ወይ ኮክቴል ወይ ሰርግ ወይ እንደዚህ ያለበት ሲፈለግ የዛን ጊዜ ለብስና ወዲያው ሄድና ለምን መሰለሽ ክብድ ይለኛል፣ ይሞቀኛል ውስጤ ለምን እንደሆነ አላውቅም። ደግሞ ነጻነት አይሰጠኝም። ነጻ ስትሆኚ relax አድርጊ፣ ጥልፍልፍ ጫማ አለገሽ በቃ relax ቀለል ያለ መንፈስሽን ያድስ።
ቀለል ያለ። አዎ። ሲጋራ ከእጅህ አይጠፋም።
አዎ
ሲጋራ አስለመድኩት ብላ ያጫወተችኝ አንዲት ሴት፣ አሁን እሷ ሲጋራ አታጨስም።
አታጨስም። አውቃታለሁ ማን እንደሆነች።
አባተን ገና ትን እያለው እያሳለው ሲኒማ ኢትዮጵያ ነው ያለችው።
ሲኒማ አምፔር፣ ሲኒማ ኢትዮጵያም አምፔርም ሁልጊዜ እንደዛ።
አምፔር ስሟን አናነሳም፣ እሷም እዛው ትወቀው። ቡና መጠጣት ትወዳለህ?
በጣም
ደስ የሚልህ ምን ስታደርግ ነው ጋሽ አባተ?
ጠዋት ተነስቼ ፀሐይ ፏ ብላ ስትወጣ አለኝ እኔ ጸሎት አለኝ ለራሴ ልበልልሽ፣ በእንግሊዝኛ ነው ግን የዛን ጊዜ ነው ሁልጊዜ ጠዋት ስትነሽ ደስ የሚልሽ ጊዜ look to this day for it is life and in its brief course lie all the varieties of your existence, the bliss of growth, the glory of action, and the splendor of achievements.
በለው እስቲ።
For yesterday is but a dream, and tomorrow is only a vision. But today, well lived, makes every yesterday a dream of happiness, and every tomorrow a vision of hope. Look well, therefore, to this day, for it is a salutation of the dawn. ያቺ ጠዋት good morning።
የማን ናት ይህች ነገር?
አንድ ህንዳዊ ነው ሳልቫዲስቲ I think it's an old thing which I never forget, never forget።
በአጭሩ ብቻ ለማንኛውም አንተ ዛሬን በደንብ መኖር ነው።
ይህ ደስታዬ ነው። ሁልጊዜ መኖርማ እግዚአብሔር ሰጥቶኛል ለመኖር። እኔ የምልሽ መኖር እኖራለሁ፣ ምንም አለ ጭንቀት እኖራለሁ። ተመስገን።
የኢትዮጵያ የቲያትር ችግር
ምቀኝነት ነው፣ ንፍገት።
መፍትሄውስ?
ምቀኛው መንጥሮ ማውጣት ነው። ያለ ምክንያት እኮ አይደለም የሚመቀኘው። ይሄ እውነተኛ ሙያተኛ ከሆነ ያው ነው፣ ካልሆነ ግን ምቀኛ ነው።
ለቲያትር እድገት ብርሃን ሊሆን የሚችል ነገርስ?
ለቲያትር ብርሃን እንግዲህ ማስተማር ነው። በእውነት እኔ የመጪው ትውልዱን ጥሩ ትምህርት እንደው ንፍገት ሳያስተምሩት አሁን አንዳንድ ቦታ ላይ እንደማየው ፍቅርና ስነ ጥበብን ለሰው ልጅ በጎነትና እድገት ብለው እንደ ዓላማ እንደ ሞቶ የሚያስተምሩት ወጣት ወደፊት እየተኮተኮተ ብቻ ነው ሊለውጠው የሚችለው እንጂ ባለበት ደረጃ ምንሽ ይሄን አንድ ጉልቻ ብታወጪ ሌላ ጉልቻ ይመጣል። ምንም ነገር እንትን የለውም። መጥፎ ስንክሳሩ ብዙ ነው። እኔ እንደማየው ነው። ለወጣቶቹ እድል መስጠት በዚህ አይነት ብቻ ነው ማደግ የሚችለው መለወጥም የሚችለው ወደፊት።
ሙዚቃ መሳሪያ ትጫወታለህ ጋሽ አባተ?
አዎ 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 ፒያኖ ላይ ነበር እኮ።
ፒያኖ ቅድም ብለኛል። በፊትም ተማሪ ሆነ ተምረህ ከአሸናፊ ከበደና ከጌታቸው ደገፉ ጋር ትዝታ ዘፈንን ትወዳለህ።
አዎ አዎ እነሱ ጋር ነው። በጣም እንደ እንትና ጸሎት ነች።
ለምንድን ነው
አሁን እንደ ቅድሞ እንዳልኩሽ እንደ good morning እንደምለው ጸሎቴ ነች።
ትዝታ?
አዎ ትዝታ እኮ ብዙ ነገር ነው፣ ብዙ ነገር ነው የያዘ። ለእኔ ብዙ symbolic እንትን ይይዝልኛል። ያለፈውን reference ሁሉ፣ ያለፈውን ህይወት፣ የወደፊቱን ትልመት። ትዝታ is just what I ቅድም የዘፈንኩልሽ ነው ያነበብኩልሽ ግጥም ለእኔ ትዝታ እሱ ነው።
የማንን ትዝታ ነው የምመርጥልህ?
እኔ ማንም የማንም ሰው በልቡ ጥሩ አድርጎ ተሰምቶት የሚዘፍን ሰውየው ሰው ሁሉ ይሰማኛል።
የሁሉንም ትዝታ።
እኔ ትዝታም ብቻ አይደለም። እኔ ይቅርታ አድርጌ የጥንት ዘፈኖች አንቺ ሆዬ፣ ባቲ፣ እነኚህ በቅኝቱ እንትን ውስጥ ያሉትን በሙሉ these are Ethiopian sound music የምንላቸው ናቸው እኮ እነኚህ መሰረቶቹ እነሱ ናቸው።
መሰረት ናቸው።
በሱ ቅኝት የመጣ ነገር ሁሉ እኔ በጣም enjoy አደርጋለሁ። በየቀኑ የምሰማው ይሄን ነው። ወይንም ሰው ካገኘው ይህችን ዝፈኑልኝ ነው የምለው።
ተካህ ሰው ተክቻለሁ ትላለህ፣ ደስ ይልሃል በዚህ በኩል?
እኔ ሰው እኮ አይተካም፣ ውሸት ነው። ማንም አይተካም። ግን influence አድርጌያለሁ ብዙ እላለሁ። በተለይ በአሁኑ ጊዜ ከእኔ ጋር የታደሙት ወጣቶች የሚከተሉኝ ይመስለኛል። ብዙም የኔን influence የጨበጡ ይመስለኛል። ግን መተካት እንዴት ይሆናል? አይሆንም። ሰው አይተካም። ሰው እንዴት ይተካል? ማን ማንን ሊሆን in the first place ከየት መጥቶ?
ሁሉም የየራሱ ችሎታ፣ የራሱ ስጦታ፣ የራሱ
ሁሉም የየራሱ ሰው ነው። አዎ፣ በዘመኑ እንደሚኖር የራሱ ሰው ነው። Influence ይደረጋል። ከዚህ ሰውዬ ብዙ የምማረው ነገር አለ ብሎ የእሱን ትምህርት ይቀስማል እና በራሱ ህይወት ውስጥ ጨምሮ ሊሄድ ይችላል እንጂ ከሌለ ከሌ እንዴት አድርጎ ይተካል?
ይሄን ወሰደ። አዎ
አይተካም። ሰው ውሸት ነው።
አትቦዝንም። ሁልጊዜ እንቅስቃሴ ላይ ነህ ጋሽ አባተ።
አለ
አረፍኩ የምትለው መቼ ነው አንተ? እረፍት ወሰድኩ የምትለው?
እኔ ለእኔ እኮ ይኸውልሽ እንቅስቃሴው ራሱ ስራው ለእኔ entertainment ነው። መድረክ ላይ rehearse ሳደርግ ለእኔ እየተዝናናሁ እኮ ነው። መዝናናት እኮ ነው ለእኔ ስራም ነው። ግን የበለጠ የምትዝናኘው የዛን ጊዜ ነው። እኔ የምልሽ ተኝተሽ ቁርጡ ምኑ ውስኪው ከጎንሽ ቢሆን ምን ታደርጊያለሽ? ስትበይና ስትጠጪ መዋል ምን ምቾት ነው ይሄ? እምልሽ ስራውንም መዝናናቱንም አንድ ላይ የያዘ ነው፣ የተዋሃደ ነው።
አንድ ላይ ጎን ለጎን ነው የማካሄደው። አንድ ቲያትር ስታዘጋጅ ምስጥ ብለህ ስለምትገባ አንድ እንደ ምሳሌ አድርገው የሚያነሱት ነገር አለ። አንዲት ሴት ተዋናይት የቲያትር መክፈቻ ቀን አክስቷ ናቸው እንደዚህ ይሞታሉ መሰለኝ እና በጣም አገር ፍቅር ነው።
አዎ ሀገር ፍቅር ነው። አዎ አይ እሳቸው ደግሞ ምን ሆነዋል?
ምንድን ነው ያልከው?
ለምን በዛሬ ቀን ይሞታሉ አልኩ።
እንትን ሁሉ ይጠፋል ማለት ነው።
አዎ ገባሽ? እንማ ማለት እንዴት ነው? እሱማ ከመድረክ ጀርባ ስንት ነገር አለ። እንደው ከኔ ጋር የሰሩ ተዋንያኖችን ብታገኝ ትለቅሚያለሽ፣ ልነግርሻለሁ። ስራ ሆነ ብሎ እንድናደድ እንድናገር ሆነ ብለው የሚሰሩት ነገር አለ።
ይለቅማሉ። አዎ
ከዛ እነሱን ምንም ነገር እንዳላረገ ይሆኑና ቁጭ ብሉና ካለፈ በኋላ ይስቃሉ። ገባሽ? ምን እንደው ይሄም ራሱ ፍቅር ነው፣ የሚገርምሽ ነገር ነው፣ ፍቅር ነው። እና ደግሞ እኔ የምገርም እንዲህ ለፍተሽ ለፍተሽ የመክፈቻ ቀን አንዱ ሰው ሲጓደል ሁሉም ተጓደለ። ይሄ ደግሞ የቡድን ስራ ነው። Art ቲያትር የቡድን ስራ ነው። አንዱ አንድ ነገር ቢያደርግ ሁሉ ነገር ተበላሸ እኮ ማለት የሁሉንም እንትን ኃላፊነት ማለት እኮ እዚህ ተዋናዩ ኃላፊነት ወስዷል የምንለው አንዱ ለሁሉ ሁሉ ለአንዱ ነው።
አንተ ታማኝነት ለማን ነው ጋሽ አባተ? አንድ ቲያትር ስታዘጋጅ
እኔ ለስነ ጥበብ ነው፣ ለጥበቡ ነው ታማኝነቴ፣ ለጥበቡ ነው። እሱ ነው እኮ ዋናው ነገር። ለሱ ካልሆንሽማ የምን የጥበብ አገልጋይ ትሆኛለሽ? ምን አይነት ጥበብ ነው እንትን ገባሽ? ጥበቡ ብዙ ነገር የያዘ ነው። ራስ ስነ ጥበቡ ሰውዬዎችን ይዟል፣ ከጀርባ ብዙ ሰዎች ብዙ ነገር ይዟል። ስነ ጥበቡ ግን ታማኝ ይፈልጋል ነው ዋናው። እንግዲህ አለመዋሸት ለራስ። እኔ በስነ ጥበብ በፍጹም አንድ ቀን ዋሽቼ አላውቅም ለራሴ። ማለሆነኝ ከሆነ ደግሞ እዛው አይ የለም አይሆነኝም ነው የምለው። ግን ሁልጊዜ እንዳበቃኝ ነው። ለምን ታማኝነቴ እየጨመረ ነው የሚሄደው ነው። እውቀትሽና confidence ሽ ራሱ ታማኝነት ይሰጥሻል። ይሄ ታማኝ እንደዚህ ነው እኮ አንድ ነገር በሰራው ቁጥር ሌላ ነገር ይወልዳል እምልሽ። እስካሁን ድረስ እስካሁን አሁን ይሄ ሊስትሮ ኦፔራ እንኳን የተከለከለው በስንት ደቡብ አፍሪካ ሄዶ first prize ይዞ መጥቷል። እንግዲህ ተመልከች። ግን መቼም ኢትዮጵያ እኮ የጉድ ሀገር ነች። ብቻ ኢትዮጵያ ውስጥ አትብለጭ፣ አትወቂ። ካወቅሽ ከበለጥሽ መሞት አለብሽ። ጉንጉን አበባ ደግሞ ጽፎ ግጥም ጽፎ የሚያስቀምጥም እኮ አለ። ቀልድ መስሎሻል?
ከሞትክ በኋላ
ከሞትክሽ በኋላ የየለ ማለት ያን ነገር ከሆንሽ በኋላ ወጥቶ በማይክሮፎንም በቴሌቪዥን በምኑ በየመድረኩ ለመታየትና ለመናገር። እውነቴን እኮ ነው የምልሽ። እኔ እታዘባለሁ እኮ ሰው ብዙ አውቃለሁ እንደዚህ እና እንዲህ
መርዳት የሚያስፈልገው በስራህ ላይ ያለህ ነው መርዳት የሚያስፈልገው።
አዎ እንዴ የዛን ጊዜማ ልብ ይገልሻል።
የሚያስፈራ ነገር አለ ጋሽ?
ብዙዎቹ ወዳጆች እኮ የሞቱትን ሰዎች አውቃቸዋለሁ። እንዴት እንደሞቱ አውቃለሁ። በምን አይነት ሴራ ማን ሴራው እንደተነሰሰው ምኖች ደግሞ አሁን የእነሱ ተናጋሪ እንደሆኑ አውቃለሁ፣ አያለሁ።
በህይወትህ የሚያስፈራህ ነገር አለ ጋሽ አባተ? ሞት አያስፈራህም?
እንደው እንደ ሞት የምንቀው ነገር የለም። ምን በወጣ የእሱ አይደለም እንዴ? ሽባ እኮ የሚያደርግሽ ፍርሃት ነው። ፍርሃት ጨርሶ ከመንፈስሽ ለምን ትፈሪያለሽ? ልብሽ ንጹህ ከሆነ፣ ህሊናሽ ንጹህ ከሆነ ምንም የምትፈሪው ነገር የለም። ማን እንዳልሞተ ብትሞጪስ? ስንቱ በየቀኑ በረሃብ ያልቅ የለም በየመንገዱ? አንቺ ብትሞጪ ምንድን ነሽ? አንቺ ማን ነሽ? ምኑ ደግሞ የትኛው ትልቅነት የትኛው መኮፈስ ነው? What is this? ትልቅ ነኝ እኔ? ይሄ ሁሉም ለምኑ ነው? ስታውቂውና ስትደርሽበት ለይተሽ ስታውቂው it means nothing።
ስለዚህ የምትፈራው ነገር የለም።
ለምን እፈራለሁ? የለኝ፣ ምንም የለ፣ እግዚአብሔር ይመስገን የለኝ። ምንም አልፈራም።
የእኔ ፍልስፍና የምትለው አለ በህይወት ውስጥ?
ስነ ጥበብ ሰውን አፍቅሩ፣ ሰውን ውደዱ። በቃ የኔ ፍልስፍና ሰው አፍቅሩ፣ ወገን ውደዱ፣ ሰው ውደዱ። በቃ እንደሱ ከሆነ ልነግርሽ አይደል sky the limit። የሰው ፍቅር ይስጥሽ ይባላል።
ለሁላችንም ጋሽ አባተ በጣም ነው የማመሰግነው ጋሽ አባተ።
Thank you.
በጣም በጣም ይመችህ አንተም ጋሽ አባተ።